ወደ ውስጡ ስትገባ ቢከፍቱ ተልባ ነው። ይሄ አይተሃን ያን ያህል 2 ዓመት ተዘጋጀሁ ብሎ ለጦርነት በ2 ሳምንት ነው ተጠራርጎ የሄደው። እውነተኛ የጦርነት ምክንያት ይዞት እየፈጸመ አይደለም። ስለዚህ ጥንካሬ የሚባል ነገር ከንግግር ያለፈ አይደለም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀኔራል ተፈራ ማሞ በአሁናዊ ጉዳዮች ላይ ከአማራ ሚዲያ ኮርፖሬት ጋር ሰፋ ያለ ቆይታ አድርገዋል። ብርጋዴር ጀኔራሉ በዚህ ቆይታቸው ወጣቱ የሕዝብና የሀገር ጠላት የሆነው አሸባሪውና ወራሪው የትህነግ ቡድን ለመፋለምና ግብዓተ መሬቱን በአጭር ጊዜ ለማጠናቀቅ በቁርጠኝነት ወደ ግንባር እንዲተም ጥሪ አቅርበዋል። እኛም ጀኔራሉ እየተካሄደ ባለው ጦርነት ዙሪያ የሰጡትን ይህንን ቃለ ምልልስ ሙሉን እንድትመለከቱት እንደሚከተለው ጋበዝናችሁ። መልካም ጊዜ።
በወረራ በያዛቸው አካባቢዎች ሁሉ እያደረሰ ያለውን መጠነ ሰፊ እንቅስቃሴ ለመግታት እንደዚሁም ደግሞ የወራሪውን ኃይል ፍጻሜ ለማቅረብ የአማራ ክልል መንግስት የክተት ጥሪ አስተላልፏል። ቀጥሎም ደግሞ አስገዳጅ የአስቸኳይ ጊዜ መመሪያ አስተላልፏል። ይህን መመሪያ ተከትሎ ህዝቡ በነቂስ ወደ ጠላት አካባቢ ሄዶ የአሸባሪውን እንቅስቃሴ ለመግታት እንደዚሁም ደግሞ አሸባሪውን ለመቅበር የራሱን አስተዋጽኦ ማበርከት እንዳለበት ይታወቃል። ይህንን ውጤታማ ለማድረግ ደግሞ ምን ምን ተግባራት መከናወን አለባቸው የሚሉ ነጥቦችን በተመለከተ ቆይታ እናደርጋለን። በዚህ ጉዳይ ላይ አብረውን ቆይታ የሚያደርጉት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ልዩ ኃይል ዋና አዛዥ ናቸው። እኔ አስማማው በቀለ ነኝ። አብራችሁን ቆዩ። ጀነራል ተፈራ አብረውን ቆይታ ለማድረግ ስለወደዱ እናመሰግናለን።
እኔም አመሰግናለሁ።
በዋናነት ትኩረት የምናደርገው የአማራ ክልል መንግስት ያስተላለፈው የክተት ጥሪ አለ። ከዛም ቀጥሎ አስገዳጅ የአስቸኳይ ጊዜ መመሪያ አስተላልፏል። የዚህ መመሪያ ዋና ግቡ ደግሞ የአሸባሪውን የትግራይ ወራሪ ኃይል እንቅስቃሴ መግታት፣ አሸባሪውን ኃይልም ባለበት መቅበር፣ የአማራ ክልልን የአሸባሪውን ኃይል መቀበሪያ ማድረግ የሚል ግብ ተይዞ ነው ይህ ውሳኔ የተላለፈውና ይህ ውጤታማ እንዲሆን ህዝቡ ምን ማድረግ አለበት ይላሉ?
ህወሓት ወይም ወያኔ ይህን ወረራ ሲፈጽም እሱ እንደሚለው ጠንካራ ኃይል ሆኖ አይደለም። ባለፉት 2 ዓመት ለጦርነት ተዘጋጅቶ ግን በ2 ሳምንት ነው እንኩትኩት ብሎ ከከተማ ተጠራርጎ ወደ ዋሻ የገባው። ስለዚህ ይህ ኃይል አሁን በተስፋ መቁረጥ በደረሰበት የስነ ልቦና ድቀት ያን ለማንሰራራት የሚያደርገው ወረራ እንጂ እውነተኛ ኃይል ኑሮት እውነተኛ ጥንካሬና ምክንያታዊ ሆኖ አይደለም ወረራውን እየፈጸመ ያለው። ስለዚህ ይህ ኃይል ይህ ወረራ ሊቀለበስ የሚችል ህዝብ እንደ ህዝብ ከጫፍ እስከ ጫፍ ተነስቶ ሁሉም የድርሻውን መፈጸም እስከቻለና መሬት የነካ ስራ እስከሰራ ድረስ ይሄ የወያኔ ወረራ መሬት ያልነካ ሊቀለበስ የሚችል መሆኑን ነው የሚያሳየው።
ጠንከር ያለ ምት ሲደርስባቸው በቀላሉ የሚፍረከረኩ የሚበታተኑ ናቸው። ሰሜን ጎንደር አካባቢ ይሄን አይተናል። ደቡብ ጎንደር አካባቢ ይሄን አይተናል። ጀብዱ የሰሩ ብዙ የአማራ ልጆችንም ተመልክተናል። በተግባር ስናያቸውና እየሰጠናቸው ያለው ግምት እርስዎም በተለያዩ ግንባሮችም ስለተመለከቱ ምንድን ነው የሚመስለው?
ህዝቡ እንግዲህ ከጫፍ እስከ ጫፍ የራሱን ድርሻ መወጣት አለበት። አንዱ ይሄ ነው። ሰሜን ጎንደር ላይ ያን ያህል እልቂት የደረሰበት ሁሉም የጸጥታ ኃይል እዛ ላይ ማድረግ ያለበትን አደረገ፣ መክፈል ያለበትን ከፈለ። ያ ምት ሲደርስበት ወደ ኋላ ነው ተገፍትሮ የሄደው። ተመሳሳይ ደቡብ ጎንደርም ሲገባ ያን ያህል ከተቀጠቀጠ በኋላ ተመልሶ ነው እንደገና ወደ ኋላ ተጥመልምሎ የሄደው። ልክ አሁንም ይሄ ነው። ይሄ ኃይል ገብቶ ወደ ደቡብ ወሎ ድረስ ገብቶ ቢሰነገርም ህዝቡ ለምት የተዘጋጀ ነው። ወያኔ አሁን ወደዚህ የገባበት ለምት የተዘጋጀ የኋላ ደጀኑን በጥልቀት ንብረት ለመዝረፍ ሲል እየጣለ ነው የመጣው። ስለዚህ እንደሚባለው ራሳቸው ትንሽ ድል ሲያገኙ ከበሮ እየቀጠቀጡ እንደሚያገኑት ሳይሆን ወደ ውስጡ ስትገባ ቢከፍቱ ተልባ ነው። ይሄ አይተሃን ያን ያህል 2 ዓመት ተዘጋጀሁ ብሎ ለጦርነት በ2 ሳምንት ነው ተጠራርጎ የሄደው።
አሁን ከዛ ያነሰ ዝግጅት ነው እንጂ ያለው ከፍተኛ ዝግጅት አይደለም ያለው። አሁን እየሄደበት ያለው ወጣቱን የትግራይን ወጣት በብዛት እያሰለፈ ወደ ጦርነት እየማገደ ረሃብ ከምትሞት ያን ዝረፍ እያለ የሚሄድበት እንጂ እውነተኛ የጦርነት ምክንያት ይዞት እየፈጸመ አይደለም። ስለዚህ ጥንካሬ የሚባል ነገር ከንግግር ያለፈ አይደለም። እውነተኛ ጥንካሬ ያለው ኃይል አይደለም ይሄ ኃይል።
ጥሩ ቅራቅርም ላይ ተመልክተናል። ከዚህ በፊት ጥቅምት 24 2013 ላይ በዛ በኩል ከፍተኛ ድል አድርጌ 4 ኪሎ ገባለሁ በቀላሉ ብሎ ሙከራ አድርጎ የደረሰበትን ምት እናስታውሰዋለን። ይሄን መነሻ አድርገን በተለያዩ አካባቢዎች የሚያደርጋቸውን ወረራዎች በጽናት የመጨረሻ ግባችን ማሸነፍ ነው። የመጨረሻ ግባችን አሸባሪውን በመጣበት በተገኘበት ቦታ መቅበር ነው፣ መልሶ መላክም አይደለም። በተደጋጋሚም እንደተነገረውና ከዚህ አንጻር ከዚህ በፊት የተመዘገቡ ጀብዶችን፣ ድሎችን እና የተሸናፊነት ታሪኩን መነሻ አድርገን በየአካባቢው በተንቀሳቀሰባቸው ሁሉ በዝምታ ከመመልከት ይልቅ ጀብዱ ፈጽሞ ባለበት ለመቅበር ምንድን ነው መደረግ ያለበት ይላሉ?
አዎ፣ ይሄ እንግዲህ ህዝቡ ነው፣ ሁሉም የድርሻውን ነው መዋጣት ያለበት። ይህ ኃይል ወደዚህ ወደ አማራ ክልል ሲገባ ዋናው ታርጌቱ ያገኘውን መዝረፍ ነው። የአማራን ክብር ለመንካት ነው፣ ዘረፋ ለመፈጸም ነው። ስለዚህ ይህን ነገር መመከት መቀልበስ ያለበት የበለጠ የአካባቢው ተወላጅ ነው። ሌሎች ኢትዮጵያዊ የራሳቸው ድርሻ ይኖራቸዋል። ትልቁ ሚና መጫወት ያለበት ግን ይህ ነው። ይሄ የተለያየ ቦታ ታይቷል። የአካባቢው ህዝብ ከልዩ ኃይሉ ጋር፣ ከምንሻው ጋር፣ ከፋኖ ጋር፣ ከመከላከያ ጋር አንድ ሲሆን ሰሜን ጎንደር ላይ የታየ ነገር አለ። ራያ አካባቢ የታየ ነገር አለ። ይህን ነው ሌሎችም በዚህ ደረጃ ነው መሄድ ያለበት። ይህን ኃይል መመታት ያለበት ሊመታው የሚችለው ሊወረር ያለው ህዝብ ነው፣ እየተወረረ ያለው ህዝብ ነው። ስለዚህ ህዝቡ እስከተንቀሳቀሰ ድረስ ራሱን በራሱ እስከመከተ ድረስ ይህን ኃይል ሊያቆመው፣ ሊደመስሰው፣ ሊገድበው እንደሚችል ነው። በዚህ ደረጃ ነው። ስለዚህ እየተወረረ ሌላ ምንም ምክንያት የለውም። ተመልከት፣ በሰላማዊ መንገድ በሚኖር አካባቢ ነው ንብረት ለመዝረፍ አሰፍስፎ የገባው እንደ ደገዛ። ስለዚህ ይህን እንደ ደገዛ አሰፍስፎ የመጣ ጠላት አንድ ሁነህ በመታገል ነው ማጥፋት የሚቻለው። ይህን ነው ማድረግ ያለበት። ወደ ሰፈሩ መጥቷል። ወደ ሰፈሩ ሲመጣ ተባብሮ ይህ ኃይል የሚጠፋበት ሁኔታ ልክ አንዳንዶች እኮ ነፃነታቸውን አስከበሩ።
አሸባሪው የትግራይ ወራሪ ኃይል ከስሪቱ ጀምሮ ተደጋግሞም በተለያዩ አጋጣሚዎች ሲገለጽ እንደነበረው አማራን ጠላት አድርጎ ፈርጆ ኢትዮጵያንም ሳይወዳት ሳያውቃት ሲመራት እመራለሁ በሚልም ስብና ሽፋን ሲዘርፋት ሲያጎሳቁላት እንደኖረ ይታወቃል። አሁንም እየፈጸመ ያለው በግልጽ ይህንኑ ነው። በአማራ ክልል፣ በአፋር ክልል በአጋጣሚ ሆኖ አዋሳኝ ስለሆኑ ከትግራይ ክልል ከፍተኛ ዋጋ እየከፈሉ ይገኛል። በተስፋፋባቸው አካባቢዎች መጠነ ሰፊ የሆነ ሰብአዊ ቀውስ፣ ግድያ ፈጽሟል፣ ዘረፋ ፈጽሟል፣ ውድመት ፈጽሟል። የማይችለውን እያወደመው ነው እየሄደ ያለው። ከዚህ አንጻር ምንድን ነው በታሪክም ሲያደርገው ቆይቷል። አሁን በተግባር በእያንዳንዱ ቤት እየሄደ ይህን እያደረገ ነው። አንዱ መስዋዕት ሆኖ ሌላው ነፃ እንዲያወጣው የማድረግ የማሰብ አዝማሚያዎች ገጥቶ ሁሉም ጠላት ወዳለበት አካባቢ ሄዶ ጠላትን እዚያው ባለበት ከመቅበር አንጻር ምንድን ነው መደረግ ያለበት?
መጀመሪያ ህወሓት ኢትዮጵያዊ ስነ ልቦና ከመነሻውም አልነበረውም። ከመነሻውም አካባቢያዊ እንጂ አገራዊ ኃይል አልነበረም። ወደ አገሪቱ ወደ ኢትዮጵያ መምጣት ያስገደደው ኢኮኖሚያዊ ፍላጎቱ ነው። ወደ ኢትዮጵያ እንዲመጣ ያደረገው ቁሳዊ ፍላጎቱን ለማርካት፣ ኢኮኖሚያዊ ፍላጎቱን ለማርካት እንጂ ኢትዮጵያዊ አመለካከትና ስብና የሚባል አልነበረውም። ከመጀመሪያውም ኢትዮጵያዊ ስነ ልቦና አልነበረውም። አሁንም ተመልከት፣ ትግራይን ነፃ ወጣለሁ እያለ ወደ አማራ የሚመጣው ቁሳዊ ፍላጎቱ ነው። ወደ ሌሎቹም ሊገፋ የሚፈልገው ቁሳዊ ፍላጎቱን ለማርካት እንጂ አክትሞለታል። ኢትዮጵያዊ እንትን የለውም ይሄ ቡድን እንደ ቡድን ስታየው። ስለዚህ ይህን ቡድን ከመነሻው ሁሉም ዋጋ መክፈል አለበት። እንዳልኸው አንዱ እየደማ ሌላው ዳር ሆኖ መመልከት የለበትም። ይሄ ክፍተት ነው አንዳንድ ቦታዎች ላይ ለመንደርደር ያመቸው። ወጣቱ ወደ መከላከያ መግባት አለበት። መከላከያ ማጠናከር አለበት። መከላከያን ሳታጠናክር ነፃነት አይገኝም። በሀብት በንብረት ማዘዝ አይቻልም። ወደ ልዩ ኃይል መግባት አለበት። እሱን ሳታጠናክር ስለ ነፃነት መነጋገር አይቻልም። ስለዚህ የመጀመሪያው ወጣቱ መሰለፍ አለበት፣ መታጠቅ አለበት። ዳር ሆኖ መመልከት የለበትም። ሌላ ነፃ እንዲያወጣው መጠበቅ የለበትም። ሌላ ነፃ እንዲያወጣው መጠበቅ የለበትም። ይሄ ነው እንግዲህ አንዱ፣ ሁሉም የድርሻውን መወጣት አለበት። ይሄ ነው ዘላቂ ሰላም። አሁን ያለውን ወራሪ ቀልብሰህ ዘላቂ የሆነ ሰላም በማረጋገጥም በዚህ ደረጃ መሰለፍ ሲችል ነው።
አሸባሪው የትግራይ ወራሪ ኃይል አንዱ ለወረራ እንደ ምቹ ሁኔታ የሚጠቀምበት የሐሰት ወሬ ማሰራጨት ነው። አንዱ ሐሰት የፎቶሾፕ የፎቶ ቅንብሮችን ተጠቅሞ እዚህ ቦታ ገብተናል፣ እዚህ ቦታ ገብተናል ብለው የማሸበሪያ ስልቶችን መጠቀም ነው። ሰርጎ ገቦችን ማስገባት ነው። እዛው ቦታ ከህዝቡ ጋር ጤናማ መስለው የሚኖሩ እነሱን ተላላኪዎችንም መጠቀም ነው። ከዚህ አንጻርስ ቀድመው እዛ ከተማ ላይ ገብተዋል በሚል ራሳቸው እዚያው አብረው የሚኖሩ ጤናማ መስለው በአማኑ ጊዜ ሰላማዊ መስለው ሌላ ችግር ሲፈጠር ደግሞ ገና ለገና አሸባሪው ኃይል ይመጣል በሚል ቀቢጸ ተስፋ የማደናገር ስልት የሚጠቀሙ ትልቁን ሚና የሚጫወቱ እንዳሉ በተለያዩ ከተሞች ታይቷል። ኮምቦልቻ ላይ ታይቷል፣ ደሴ ላይ ታይቷል፣ ወልዲያ ላይ ታይቷል። ከዚህ አንጻር ህዝቡ ምን እንዴት ነው ነቅቶ ይህን ጉዳይ ማክሸፍ ያለበት?
የህወሓት ባህሪ ነው ይሄ የሐሰት ፕሮፓጋንዳ በከፍተኛ መጠቀም፣ ትንሽ ድል ካገኘ የበለጠ ተራራ አድርገህ መሄድ የህወሓት ተፈጥሯዊ ባህሪው ነው። ምንጊዜም እንደዚያ ነው፣ ተፈጥሯዊ ባህሪው ነው። ይሄ እንግዲህ እዚህ ላይ ይሄን በማራገብ ነገሩን በከፍተኛ ደረጃ የሚያደርጉ ከተማዎች ላይ የተሰገሰጉ አሉ። አንዱ የህወሓት አባሎች ናቸው። ደሴም፣ ኮምቦልቻም፣ ባህር ዳርም የተለያየ ቦታ የህወሓት አባል ተሰግስጎ ይኖራል። እዚህ ላይ አደብ ካልገዛ ህጋዊ እርምጃ ይወሰዳል። አደብ ማድረግ አለበት። ይህን አካባቢ ግን ማድማት አይችልም፣ ማድማት አይችልም። አንዱ ይሄ ነው። ንጹሃኖቹ ንጹሃኖች ናቸው። ከፍተኛ የትግራይ ተወላጅ አማራ ላይ አለ፣ መኖር አለበት። የአማራ ከተሞች በብዛት የትግራይ ተወላጆች አሉ፣ መኖር አለባቸው። ኢትዮጵያዊ ናቸው።
ማንኛውም ኢትዮጵያዊ የመረጠው አካባቢ ሄዶ
ይኖራል። ምንም የትኛውም ሊኖር ይችላል። ይሄ ምንም እንትናችን አይደለም። ከዛ ባለፈ ለህወሓት የሚሰሩትን ግን መታቀብ አለባቸው። በእነዚህ ላይ ህጋዊ እርምጃ ይወሰዳል።
ከዚሁ ጋር ተያይዞ ቀደም ብዬ ማንስቼ የነበረው ሀሳብ ጀነራል፣ በዚህ መንገድ ነው አንዱ ህዝቡን የሚያሸብሩት፣ የተለያዩ የማደናገሪያ ስልቶችን ይጠቀማሉ። አንዱ ግን እዚያው ያሉ ሰርጎ ገቦችን ነው። ይህ በተጨባጭ ታይቷል። ይህ አንድ ትምህርት ይሆናል ብዬ ስለማስብ ነው። ሌላው አካባቢስ እንዴት ነው መንቃት ያለበት?
ለሰርጎ ገቦቹ ክፍተት የሰጠው ህዝቡ ነው። ህዝቡ የራሱን አካባቢ የመቆጣጠር፣ የማስተዳደር፣ ጸጉረ ልውጥ የመለየት መብት አለው። አካባቢውን መቆጣጠር አለበት። የአካባቢውን የተናጋ ሁኔታ መፈጠር የለበትም። ከዚህ የተነሳ ወደ የነሱን ዓላማ የሚያራግብ ሰው ማን መሆኑ ያውቀዋል። ሰርጎ የሚገባውን በዛ ደረጃ ነው መከታተል ያለበት። ዋነኛው ለሰርጎ ገቡ መድኃኒቱ የአካባቢው ህዝብ አድርገዋን እኮ አሁን እኮ ብዙ ቦታ ላይ የህወሓት ሰርጎ ገቦች ተይዘዋል። ምን እንደሆነ ተልኳቸው በግልጽ ተናግረዋል። ዋናው ተልኳቸው የአማራ የተባለን ነገር ሁሉ ዝረፉ ነው። የአማራ የተባለን ነገር ዝረፍ፣ ጫን፣ ውሰድ፣ አቃጥል፣ አውድም ነው። ስለዚህ ይህን የሚያመቻች ለዚህ መረጃ የሚሆን ሰው የመያዝ ኃላፊነት ያለው የአካባቢው ህዝብ ነው። ማን ሊይዝለት ፈለገ? ምክንያቱም በአካባቢ ያለ ሰው እያንዳንዱ ማን ምን ይሰራል ይታወቃል። ስለዚህ አሁንም ለሰርጎ ገቦች ትልቁ መድኃኒትና መፍትሄ የሚሰጠው ህዝቡና ህዝቡ ብቻ ነው።
በተለያዩ አካባቢዎች እኛም በዘገባዎቻችን እንደተመለከትነው፣ እርስዎም ደግሞ በተለያዩ ግንባሮችም ተመልክተዋል ብዬ የማስበው፣ ምርኮኞች ይያዛሉ። ምርኮኞች ሲጠየቁ በተደጋጋሚ የሚናገሩት የአሸባሪው የትግራይ ወራሪ ኃይል አፈቀላጤዎች በተደጋጋሚ በመገናኛ ብዙሃን የሚናገሩት ነው የሚያጠናክሩ። ሂዱ፣ ዝረፉ፣ አውድሙ፣ አማራን አንገቱን አስደፉ፣ በኢኮኖሚ አደህዩ፣ ኢትዮጵያን አፍርሱ ተብለን ነው ምንላክ ይላሉ። ከዚህ አንጻር ሊያጠፋ የመጣ መሆኑ እየታወቀ በተግባርም እያሳየ እያወደመ የአማራን ታሪክ ለማበላሸት በኢኮኖሚ ለማቆርቆዝ የመጣ ኃይል የመሆኑን ያክል በዚህ ልክ ተረድቶ አጸፋዊ ምላሽ ከመስጠት አንጻር የአሸባሪውን የተስፋፊነትና ወረራም ባጭር ከመግታት አንጻር ምንድን ነው መደረግ አለበት የሚሉት?
አዎ፣ ምርኮኞቹ በግልጽ የሚናገሩት፣ አንዳንዶችም የማይደግፉት መሆኑን የሚናገሩት ምንም ቃል በቃል ከትግራይ ተንቀሳቅሰን የአማራን ሀብት እንዘርፋለን ነው። ይሄ ነው እንትናቸው። ምንም ሌላ ምክንያታዊ አይደሉም። በዚህ በተለያየ ያገኘናቸው ምርኮኞች በግልጽ ነው። ምንም የሚተውት የሚንቁት ነገር የላቸውም። ዘረፋ ሲፈጽሙ በሁሉ ቦታ ሲገቡ መጀመሪያ ህዝቡን ለማለሳለስ ይሞክራሉ። ከተወሰነ ጊዜ በኋላ ተሽከርካሪዎቻቸውን እየያዙ ወደ ዘረፋ እንደሚገቡ፣ የሚዘርፉትንም እየነቃቀሉ የሚወስዱት በግልጽ እንትን ይለዋል። ስለዚህ ይሄ እንግዲህ ዓላማው ይሄ ነው። የህወሓት ዓላማ ይሄ ነው። ምንም እንትን የለውም። አሰፍስፎ እንዳንበጣ እንደ ደገዛ በአማራ ህዝብ ላይ ነው፣ በአማራ ሀብት ላይ ነው መዝረፍ የጀመረው። አማራን ለማደሄት፣ አማራን ከጥቅም ውጭ ለማድረግ፣ አማራን መሬት አልቦ ለማድረግ ይሄ ነው target ኡ። ግን አይሳካለትም። ምክንያቱም የአማራ ህዝብ በታሪክ በስነ ልቦና ከወያኔ በላይ እንጂ በታች አይደለም። ያን ነው ታሪኩ።
ኢትዮጵያ በተደጋጋሚ በመደበኛ የሰራዊት እንቅስቃሴ እንዲሁም በመደበኛው አደረጃጀት መቀልበስ፣ ከዚህ በተጨማሪ ሌላ ኃይል አስፈላጊ በሚሆንበት ጊዜ የአስቸኳይ ጊዜ የክተት ጥሪዎች እንደዚሁም ደግሞ የክተት አዋጆች ተላልፈዋል። ታሪክ የሚነግረን ይህን ነው። የክተት አዋጆች ወይም የክተት ጥሪዎች ሲተላለፉ ደግሞ ህዝቡ ሆ ብሎ ከቶ ሚናውን ለይቶ ቀጥታ ሄዶ የሚዋጋው፣ ደጀን የሚሆነው፣ ስንቅ የሚያቀርበው ሚናው ሚና ይሄ ነው ተብሎ ተለይቶ ከቶ ሄዶ ጠላትን ባጭር ጊዜ ድባቅ እንዲመታ ድል እንዲያስመዘግብ በማድረግ በኩል የመሪዎች ሚና ከፍተኛ መሆኑን የ1888ቱ የጣሊያን ወረራን እነ ዳግማዊ አጼ ምኒልክ ባለቤታቸውም እቴጌ ጣይቱ ሰራዊቱን መርተው ህዝቡን መርተው ድል ያስመዘገቡበት ታሪክ ያሳየናል። አሁን የክተት ጥሪ ተላልፏል። በዚህ ጊዜ መሪዎቹ ከፊት ሆነው ከቶም የሄደውን ህዝብ መርተው ሄደው በአጭር ጊዜ የጠላት እንቅስቃሴ እንዲገታ ጠላትም የአማራ መሬት መቀበሪያው እንዲሆን በማድረግ በኩል ምንድን ነው የሚጠበቅባቸው?
መሪዎች አሁን የጀመሩት አለ፣ የክተት አዋጅ አውጀዋል። ይህን መምራት የሚያስችል በየደረጃው አመራር ተመድቧል። ሁሉም ለዚህ ይህን ወራሪ ኃይል ለመቀልበስ የሚደረግ እንቅስቃሴ ተጀምሯል። እንግዲህ ጦርነት በመሰረቱ የህብረት ስራ ነው። የህብረት ስራ ነው። ሁሉም በጦርነቱ ድርሻ አለው። ሎጂስቲኩን የሚያቀርበው ኃይል አለ። የተለያየ በውጊያው የሚሳተፍ ኃይል አለ። ቁስለኛውን የሚያገል አለ። የሁሉም እንቅስቃሴ ውጤት ነው። ስለዚህ መሪዎች ደግሞ ያላቸውን ሰብአዊ ኃይልና ቁሳዊ ኃይል ለዚህ መጀመሪያ ለነጻነት የሚደረግበት ለነጻነት እንዲውል የማድረግ እንቅስቃሴ ያን መነሻ ያደረገ ነው። ይሄ ክልል የዚህ ክልል ህዝቦች በሰላም ሊኖሩ ከሆነ፣ ሀብት ንብረታቸው ሊጠበቅ ከሆነ፣ በተወለዱበት መኖር እንዲችሉ መጀመሪያ ይሄ ወራሪ ኃይል መቀልበስ አለበት በሚል ሌላው ነገር ወደ ሁለተኛ ወርዶ አንደኛ ደረጃ ወረራውን ለመቀልበስ ክተት ተብሏል።
እየከተተ ነው። ይህን ደግሞ አመራሩ በየደረጃው እየመራው እየተጓዘ ነው። ስለዚህ መደረግ የሚችለው በዚህ ዘመን ይሄ ነው። ሌላውም መላ አማራውም ተመሳሳይ የአማራ መወረር የሚሰማው በሰው ሀብት ተጣብቀው የሚኖሩ በራሳቸው ሀብት የራሳቸውን ሀብት ከማየት አንጋጠው የሚያዩት የአማራ መልክዓ ምድር ነው። ተመልከት፣ ባህሪያቸው ነው። ይሄ ነው። ወደ ጦርነት እኮ አንዱ ያስገባቸው ይሄ ነው። በራሳቸው ሀብት በራሳቸው ሊኖሩ እንደሚችሉ ራሳቸውን አላዘጋጁም። ያዘጋጁት ከሌላ አካባቢ ያለን ጥሬ ሀብት መዝረፍ ነው። በ27 ዓመታቸው ይሄን አይደል የሰሩት? ልክ አሁን እኮ ገደብ ያዙ ነው የተባሉት። ገደብ ያዙ፣ ገደብ ይዛችሁ ተጠቀሙ ነው እንጂ የተባሉት አቁሙ አልተባሉ። የለም ትርፍ ነው የምንፈልገው ነው። ትርፍ ነው የምንፈልገው ነው። ይህ እኮ ነው ተመልከት፣ እያቀበዘበዘ እስከ ደቡብ ወሎ ምን አመጣቸው። ስለዚህ ይህን ኃይል ሁሉም ቅድሚያ ሰጥቶ ከመሪው እስከ ተመሪው ድረስ በሚሰራው ስራ ነው ማቆም፣ መገደብ፣ ማጥፋት የሚቻለው።
መልካም፣ እንግዲህ እኛ ታሪክም እንደሚያሳየን እኛ የብዙ በታሪክ አጋጣሚ በፈተና ተፈትነው ያለፉ የጀግኖች ልጆች ነን። የነ ጀነራል ኃይሉ ከበደ፣ የነ ራስ አበበ አረጋይ፣ የነ ራስ አሞራ ውብነህ እንደዚሁም የነ ደጃዝማች በላይ ዘለቀ የሌሎችም ጀግኖች ልጆች ነን። እኛ በአያቶቻችን ቅድመ አያቶቻችን ተጋድሎ ነፃ ሀገር የተረከብን ነን። ከወራሪ ከባንዳ ነፃ ሁነን ታሪካችን አስጠብቀን አስከብረን የመጣን፣ በየትኛውም የዓለም ክፍል ብንሄድ አንገታችን ቀና ብለን የምንሄድ የአያቶቻችን የአባቶቻችን ልጆች ነን። ይሄ ታሪክ በደማቅ ቀለም ያሰፈረው ነው። ከዚህ አንጻር በጀግንነት ተፋልሞ በተደጋጋሚ የገለጽነውን ምክንያታዊ ባልሆነ በጥላቻ ሰክሮ በሀገር ጥላቻ በሕዝብ ጥላቻ ሰክሮ የመጣን ወራሪ ኃይል ባለበት ለመጨረሻ ጊዜ ታሪክ ለማድረግ ምንድን ነው ማድረግ ያለብን?
አዎ፣ የአማራ ማህበረሰብ ቅድም ያነሳቸው አርበኞች በአማራ ማህበረሰብ ተወልደው አድገው ታሪክ የሰሩ ናቸው። ይሄ የአሁኑ ትውልድ ራሱን እንደዛ ነው ማድረግ ያለበት። ለነጻነቱ፣ ለአካባቢው፣ ለህዝቡ ዋጋ መክፈል መቻል አለበት። ቀደምት አባቶቻችን በከፈሉት ዋጋ ነው እኛ የምንኖረው። እነዚህ አርበኞች ከአውሮፓ ወራሪ ጋር ከጣሊያን ጋር የከፈሉት ዋጋ ነው እኛ እዚህ ድረስ ያለ ነው። አሁን ደግሞ ይችን ሀገር መጠበቅ ያለብን ህወሓት ማለት የጣሊያን የመንፈስ ልጅ ነው። ምንም እንትን የለው። የህወሓት መመሪያ 10 ጽሑፍ ቢተነትን ጣሊያን የሄደበትን አቅጣጫ ነው እየተከተለ የሚሄደው። ምንም ሌላ አዲስ የለውም። በኢትዮጵያ ሲኖር ልክ የጣሊያንን የአስተዳደር መዋቅር የጣሊያንን የአገዛዝ ዘይቤ ተከትሎ የሚሄድ ኃይል ነው። ስለዚህ ምንም ህወሓት ከጣሊያን ቢከፋ እንጂ የሚያንስ አይደለም። ስለዚህ ይሄን ባንዳ ይሄን ወራሪ መመከት የሚቻለው አሁን ያለው ትውልድ የራሱን ድርሻ ሲወጣ ነው። ስለዚህ ክተት ተብሏን መክተት አለበት። ተሰለፍ ተብሏን መሰለፍ አለበት። ባለሀብቱ ሎጂስቲኩን ተሸከም ተብሏን መሸከም አለበት። አይተኸዋል። የተወሰነ ገንዘብ ላለማውጣት አንዳንዱ ዳርዳር ሲል ኮምቦልቻ ላይ የተዘረፈውን፣ ደሴ ላይ የተዘረፈውን፣ ወልዲያ ላይ የተዘረፈውን አይተዋል።
አመድ እያደረጉት
አመድ አድርጎታል። ስለዚህ ጦርነቱን የሚሸከም መሆን አለበት። ባለሀብቱ ጦርነቱን መሸከም አለበት። ወጣቱ ወደ ልዩ ኃይሉ እየገባ ነው። ወደ ምንሻው እየገባ ነው። ባለብረቱ እየከተተ ነው። ስለዚህ ባለሀብቱ ሎጂስቲኩን መሸከም መቻል አለበት።
በተለያዩ አካባቢዎች ህዝቡ እየከተተ ክተት በተባለ መሰረት ጠላት ወዳለበት አካባቢ እየተመመ ነው የሚገኘው። ይህ የመጨረሻ የጠላትን መቀበሪያ ለማፋጠን እንደ ትልቅ እድል ተደርጎ ነው የሚወሰደው። በዚህ እንቅስቃሴ ውስጥ ግልጽና ጥርት ያለ አደረጃጀት ፈጥሮ ሁሉም ሚናውን ለይቶ በአጭር ጊዜ የአሸባሪውን መስፋፋት ለመግታትና እዚያው ለመቅበር ምንድን ነው እየተሰራ ያለው?
ይሄ አሁን የተፈጸመው ነገር የበለጠ አማራውን የሚያጠናክረው ነው።
የበለጠ የሚያጠናክረው ነው። ወደ ውስጡ እንዲያይ፣ እንዲዘጋጅ፣ ምላሽ እንዲሰጥ፣ ነገሮችን በተገቢው ሚዛናዊ በሆነ መመልከት እንዳለበት ነው። እኛ ወዳጃችን ነው ስንል ጥላታችን ሆኖ ይፈለፈላል። ይህ የራሳችን ክፍተት የፈጠረው ነው። ስለዚህ ይሄ ክፍተት መደፈን አለበት። ነገሩ ከመጠን በላይ ሆኗል። ይሄ መደፈን አለበት። ይሄ በአጭር ጊዜ መዘጋት መደፈን አለበት። ይህን ነው ከጫፍ እስከ ጫፍ የአማራ ማህበረሰብ ከዚህ በላይ ሌላ ማንም የሚከላከለው የለም። ራሱን መከላከል አለበት። ሌላ እንዲከላከለው መጠበቅ የለበትም። የትም ያለ በየትም ያለ የአማራ ማህበረሰብ ሌላ ኃይል እንዲጠብቀው እንዲከላከለው መጠበቅ የለበትም። ራሱ ዋጋ ከፍሎ በራሱ ነው መጠበቅ ያለበት። ራሱ ዋጋ ከፍሎ ዋጋ የሚከፍሉ ልጆቹን ወጣቶቹን አዘጋጅቶ መክፈል ነው ያለበት። ይሄ በዙሪያው የተኮለኮለው ኩልኩል ከሱ በታይ ስነ ልቦና ያለው፣ ደካማ ታሪክ ያለው፣ በራሱ የማይተማመን፣ በአማራ ባህል ቋንቋ ታዝሎ የሚኖር፣ የራሴ የሚለው ወንዝ የማያሻግረው ነው። ለዚህ ነው ጸረ አማራ ሆኖ የሚናገረው በአማራ ባህል ነው፣ በአማራ ቋንቋ ነው። በአማራ ቋንቋ አማራን ሊያወግዝ ይንደረደራል። ስለዚህ አማራን መጠበቅ ያለበት የአማራን ስነ ልቦና፣ የአማራን ማንነት፣ የአማራን ክብር፣ የአማራን ሕልውና ሌሎች ኢትዮጵያውያኖች እንደተጠበቀ ሆኖ የበለጠ ግን አማራው ዋጋ ከፍሎ ነው መጠበቅ ያለበት። ዋጋ አያቶቻችን ዋጋ ከፍለው ነው ወደዚህ ያሸጋገሩን። እኛም ዋጋ ከፍለን ነው ማሸጋገር የምንችለው ለትውልድ ለማለት ነው።